የምነግርህ ነገር በጣም ቆንጆ ነች። ይሄን ውበቷ በጣም ነው የሚያማልለው። So ያንን ነገር ምሽት ላይ ታገኘዋለህ ብለህ ጠብቀህ ነው ሰውነቷ ጋር የምትሄደው። ነገር ግን የእሷ ሰውነት ተቀይሮ ታገኘዋለህ።
የሆነ እንደ ህልምም አየዋለሁ። ህልም ደግሞ አይደለም፣ ነቅቻለሁ። ምንድን ነው እላለሁ እና የሆነ ሰዓት ላይም በድጋሜ ደግሞ ሌሊት ራቆቷን እነዚህ እንደፈጠራት ከፍታ ስትወጣ አየዋል።
ያለው ነገር በጣም አስፈሪ ነው፣ አስፈሪም ነው። ሁኔታው በማታ የሚደረገው ነገር በጣም ከባድ ነው።
እኔ ስራዬ ከጨረስኩ በኋላ ፍራሽ አምጥቼ እዚህ ነው የምተኛው። እነሱ መኝታ ቤት ናቸው። ሌላ እንደምታየው ልጅም የለም። አንዳንዴ ግን የሆነ መኝታ ቤት እዚህ ሆነ ይሰማ የለ የሆነ ልፍ ያለ ነገር ስሰማ ራሴን
አልጋ ላይ በምንተኛ ጊዜ ብዙ ችግር አለ ነው እያለ ያለው። አንድ ግን ለተመልካችም ያልተናገርከው ለእኔ ነገርከኝ ነገር አለ።
እሷ ካሜራ ላይ ምናምን ልታደርስ ጉዳት ልታደርስ ትችላለች። እባክህ ግን እባክህ ምንም ነገር ጥለህ እንዳትሄድ እባክህ እስከ መጨረሻው አናግራትና እባክህ እኔ እንድታግዘኝ እንድትረዳኝ ነው የምፈልገው። እባክህ እርዳኝ።
አንቺን የሚመለከት
ጭራሽ ስለ ቤት ጉዳይ ውጭ ወጥተህ ማውራት ጀመርክ። ልቀቀኝ! እንዴት ውጭ ወጥተህ ታወራለህ ስለ ቤተሰባችን ጉዳይ? ዞር በልልኝ! ዞር በል አንተ።
የለውም የቤተሰብ ፕሮግራም
ጭራሽ እየቀረጸ ነው እንዴ? ምንድን ነው የሚቀርጸው?
ተረጋጊ።
ዞር በል እስኪ አንተ።
No ተረጋጊ።
ዞር በል።
የቤተሰብ ስለኛ እኮ ነው።
ዞር በል።
ሌላ የተለየ ነገር አይጠይቀንም። ስለኛ ነው የሚጠይቀን።
ልቀቀኝ! ዞር በል። እሱ ለምን እንደሚቀርጸን
እንደምታስቢው አይደለም። ይቅርታ ካለ ፈቃድሽ
በእናትህ ዝም በል። ሲጀመር ማለት ነው ይኸውልህ፣ አንተ እንደዚህ አይነት ሰዎችን ስለማታውቃቸው ነው። እኛን አውጥቶ ሚዲያ ላይ ያቀርበናል ሊለምንብን።
ሌሊት ግን ልክ አይደሉም። በቃ ትከለክለዋለች፣ ይጫጫሃል፣ ውጣልኝ ትለዋለች፣ አልፈልግህም። በቃ እንደዛ አይነት ነገር በእኔ ከገባሁት ጀምሮ ሰላም የላቸውም።
በቃ ከአንተ ምንም ነገር መውለድ አልፈልግም።
No የአንቺ ምክንያት ይሄ አይደለም። በእርግጠኝነት ልጅ ላለመውለድሽ ምክንያት ይሄ አይደለም።
እና ምንድን ነው?
ያለውን ነገር እውነቱን መናገር አለብሽ ሲጀመር።
ሌሊት ሌሊት የሚቀይራት ነገር አለ more ማለት ነው። ልታናግራት እኮ አትፈልግም ማለት ነው። አዎ ይህንን ነገር እንኳን አስፈላጊ ይህን እንደዚህ ብዬ ልናገር ምስጢር ነው ስላልከኝ ነው እንጂ ሲጀመር ኃይለኛ ናት በጣም ማለት ነው። እኔ በጣም ነው የምፈራት።
ለአንተ መስሎ የሚታይክ ነገር ነው እንጂ የኔ ሰውነት ወዴትም አይቀይርም።
ሁኔታ
ጠዋት ጠዋት ይመጣና እዚህ ጋር ባጨርሽኝ፣ እዚህ ጋር ባጨርሽኝ፣ እዚህ ጋር ባጨርሽኝ ያለ ያሳየኛል። እኔ ግራ ነው የሚገባኝ። ለሌት ለሌት የምታስገቢው ሰው አለ ይለኛል። ማንን አስገባለሁ? ገብቶ ግን ይጠራጠረኛል ሁላ።
በጣም ነው ብዙ ነገር የምሰማባት እና የሆነ ሰዓት ላይ ሌሊት በር ክፍት አየዋለሁ ተከፍቶ ምናምን።
ሌሊት?
ሌሊት።
ወደ ስንት ሰዓት በግምት?
9 ሰዓት ምናምን አካባቢ።
ሰዓት።
አዎ።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ፣ ሚኪያስ ነኝ። ውድ ቤተሰቦች እንግዲህ ዛሬ በአዲስ ስራ ተመልሰናል። እንግዲህ አንድ ጉዳይ ይዤላችሁ መጥቻለሁ። አሁን የምገኘው እንግዲህ በአንድ ወንድማችን መኖሪያ ቤት ውስጥ ነው። እንግዲህ በተደጋጋሚ ይህ ወንድማችን እንግዲህ አንድ ጉዳይ እንድንሰራለት በተደጋጋሚ ሲጠይቀን ነበር። እኛንም በትዕግስት ሲጠባበቀን ነበር። እኛ እንግዲህ ሰሞኑን ከነበርንበት ጫና፣ ሐዘን፣ እንግዲህ የክትትል ስራዎች ውጥረት ውስጥ ስለነበረን እሱም የነበረው አማራጭ በትዕግስት መጠበቅ ነበር። እንግዲህ ከዚህ በፊት እኛ ምናልባት የምታስታውሱ ከሆነ ከጥቂት ወራቶች በፊት የተለያዩ ስራዎችን ሰርተን ነበር። ማለትም ይሄ የሰው ጅብ እንደነዚህ አይነት በጣም ከባድ ከባድ የሚባሉ case ኦች ለእኛ ራሱ አደጋ የነበሩ ስራዎች ነበሩ። ዛሬም ከዛ ጋር የሚገናኝ ነገር ነው። እንግዲህ ይሄ ወንድማችን ከካሜራ ጀርባ የሚያወራኝ ነገር አለ። ከመቀረጻችን በፊት ያለውን ነገር አውርተንበት ምንድን ነው ምናልባት ወደ እኛ ከመምጣት በፊት መስተካከል የሚችል ነገር ከሆነ ብዙ ነገሮችን አውርተናል። ያው ያለው ነገር ከባድ እንደሆነ ነው እኔም ልረዳ የቻልኩት። የእኛን እርዳታ ይሻል፣ የእኛን እርዳታ ይፈልጋል። ወንድማችን እስቲ ስምህን አስተዋውቅና እንግዲህ ለእኔ የነገርከኝን ነገር አንድ በአንድ ለተመልካች ደግሞ ንገራቸው እስቲ።
አመሰግናለሁ። ስሜ ደረጀ ይባላል እና ያው እንዳጫወትኩ ሁሉንም ነገር ያለው ጉዳይ በቤታችን ውስጥ ያለ ከባድ ነገር ነው፣ ሚስጥር ነው። ነገር ግን ይህንን ሚስጥር ነው ይዤ አንተ ጋር የመጣሁት የማደርገውን ነገር ግራ ስለገባኝ።
በዚህ አጋጣሚ ይቅርታ ጣልቃ ልግባብህ ደሬ። አንዳንዴ ሁላችንም በጓዳችን የምንይዘው የምንደብቀው ሚስጥር አለ። በተለይ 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 ባልና ሚስቶች ብዙ ጊዜ የሚፋቱበት ነገር አንዱም ይሄ ነው። ሚስጥር መያዝ ጥሩ ነገር ነው።
ግን ደግሞ መፍትሄ የሚያስፈልገው ነገር ከሆነ ለራሳችን ይዘን መቀመጣችን ጥቅም አለው ብዬ አላስብም። አንዳንዴ ባልና ሚስቶችም በተለያየ ነገር ላይስማሙ ይችላል። በአልጋ even ይህንን ነገር ራሱ ለሌላ አካል እንዲያማክራቸው በድፍረት አያወሩትም። እዛው በራሳቸው ይይዙታል። ከዛ ጸብም የሆነ ነገር ይፈጠራል። ይሄ ወንድማችንም ይህን ነገር ለማልናገር አልናገር በቃ በብዙ ነገር በብዙ ምክንያት እንትን ብሏል፣ ተጨንቋል። እስቲ ቀጥልኝ፣ ይቅርታ ግን ስላቋረጥኩ።
ችግር የለውም፣ ስለተረዳኝ አመሰግናለሁ። እና ቤታችን ውስጥ ያለው ጉዳይ የረጅም ጊዜ አይደለም፣ ከተጋባን አንድ አመት አካባቢ ነው የሆነን። በዚህ ጊዜ ውስጥ እንግዲህ ከ4 ወር አካባቢ አንድ አመት ሆኖናል።
አንድ አመት ሙሉ።
አዎ፣ ወደ 4 ወር አካባቢ ነው ጉዳዩ serious ሆኖ መታየት የጀመረው። እና በተደጋጋሚ ይህንን ነገር እንትን ለማለት ሞክሬያለሁ። ግን ችግሩ በተደጋጋሚ እየተከሰተ እየተከሰተ ጭራሽ ከእኔ ጋር የነበረው ነገር በሙሉ ቆሟል ማለት በሚያስችል በሚያስደፍር ሁኔታ ቆሟል። እና ይህን ነገር ትንሽ ግራም ስላጋባኝ ከባድም ስለሆነ ነው ጉዳዩን እናንተ ጋር ይዤውም የመጣሁትኝ። እና ያለው ነገር በጣም አስፈሪ ነው፣ አስፈሪም ነው። ሁኔታው በማታ የሚደረገው ነገር በጣም ከባድ ነው። ለመግለጽ ራሱ የሚከብድ አይነት እንቅስቃሴዎች ናቸው ያሉ። በጥፍር መቧጨር አለ፣ ብዙ ነገር አለ።
እስቲ ቆይ ደሬ አንዴ፣ እኔ ያለውን ነገር አውቃለሁ፣ ጉዳዩን አውርተናል። እስቲ ለተመልካች ከመጀመሪያ ጀምሮ ያለውን ነገር ንገረን እስቲ። ምንድን ነው? ስለ ባለቤትም ብዙ ማያውቁት ነገር ስላለ ሀሳብ እንትን እንዳይልባቸው።
ጉዳዩን ከመጀመሪያው ጀምሮ እንግዲህ ለተመልካቾች ለመናገር ያክል ጉዳዩ የተፈጠረው ከባለቤቴ ጋር ነው። ባለቤቴ ጋር ከተጋባን አንድ አመት አካባቢ ሆኖናል። በዚህ አንድ አመት ጊዜ ውስጥ በ6 ወር አካባቢ ለ7 ወር አካባቢ በሰላም ትዳራችንን እየመራን ነበረ። ከ7 ወር በኋላ ግን የተለያዩ ነገሮች መፈጠር ጀመሩ። አብሶ ደግሞ በዚህ 4 ወር ውስጥ ነገሮቹ serious ሆነው ከባድ ደረጃ ላይ ደረሱ ማለት ነው። Even አብረን አንድ አልጋ ላይ ተኝተን የተለያዩ ነገሮች ይደረጋል። በተለይ ደግሞ የፀባይ መለዋወጥ እንዳለው ሆኖ አስፈሪ የሆኑ ምስሎች መታየት ጀምረዋል። የተለያየ ጊዜ የተለያየ ነገሮችን ታያለህ። ነገር ግን ይሄ አስፈሪ የሆነው part ትንሽ አስደንጋጭም ስለሆነ ነው ጉዳዩ ወደዚህ እንዲወጣ የተደረገው። እና የሚያስፈራ ነገር አለው። እነዚህ ነገሮች በነገራችን ላይ እንዲህ በቀላሉ የሚታዩ አይደሉም። Serious የሆነ ነው፣ በጣም እንደዚህ ከአቅምህም በላይ ሊሆን ይችላል። ስለዚህ ሌላ ነገር ያለ ነው የሚመስለው እንጂ በሰው ሰው ሆኖ ይህንን ነገር የሚያደርግ ያለ አይመስልም። እና serious የሆነ በጣም አስፈሪ ከአቅምም በላይ የሚሆንበት ሰዓት አለ። የሚቀየር አይነት ነገር አለ ብዬ አስባለሁ። እና ትንሽ አስፈሪ ነው ጉዳዩ፣ ይሄ ነው ያለው ነገር ከመጀመሪያው ጀምሮ።
በዚህ አጋጣሚ ውድ ቤተሰቦች፣ ደረጀ እንግዲህ ከአይኑ ላይም የተረዳሁት ነገር በጣም እንደተጨነቀ፣ ይህ ነገር እንዳሳሰበው፣ ብዙ ሌሊቶችን እንዳልተኛ፣ አሁን ራሱ ለተመልካች ያለውን ነገር ግልጽ አድርገህ ለማስረዳት ሞክር ስለው ትንሽ ተወሳስቦባቸዋል። በእርግጠኝነት ከባድ ነው ያለው ነገር ከደረሰበት ነገር አንጻር ነው። እንግዲህ በባለቤቱና በሱ መካከል አንድ የተፈጠረ ችግር አለ። በተለይ ደግሞ እነዚህ የመጨረሻዎቹ ያለፉት 4 ወራቶች ላይ አልጋ ላይ በምንተኛ ጊዜ ብዙ ችግር አለ ነው እያለ ያለው። አንድ ግን ለተመልካችም ያልተናገርከው ለእኔ ነገርከኝ ነገር አለ። ለመጨረሻ ጊዜ last time ግብረ ስጋ ግንኙነት ያደረጋችሁት ከዛሬ 4 ወር ከ15 ቀን በፊት ነው ያልከኝ።
ይሄ አራቱን ወር ከባድ ያደርገዋል ያልኩህም ነገር ይሄ ነው። የመጨረሻ ጊዜ ግንኙነታችን ከ4 ወር በፊት ነው አብረን እያደርን፣ ነገር ግን እሷ ላይ የሚታየው ስሜት አለ።
አብረህ እያደርክ
የተለያየ ማቃሰት ምናምን አይነት ስሜቶች አሉ። So እሷ normally የሆነ የምታደርገው ነገር አለ። ይሄን የሚያደርግ ደግሞ የሆነ አካል አለ ብዬ ነው የማስበው። እና ይህንን ነገር ነው በጣም ውስብስብ የሚያደርገው። ከ4 ወር እሷ ምንም ለእኔ ያላት ቦታ በሙሉ ወርዷል። ለእኔ ያላት ምንም ነገር የለም። አሁን ለስሜት የምትሰጠው ቦታ የለም። እና በዚህ 4 ወር ጊዜ ውስጥ የተለያየ ጊዜ ይህንን ነገር ለማድረግ ሞክሬያለሁ። እኔ በተለይ እንደዚህ ማለት ወንድ ነህ፣ ስሜት አለ፣ so ያንን ስሜት ትሞክራለህ። ደግሞም ሰው ነች እሷ፣ ለእኔ ሰው ነች።
ባለቤትህ ነች። በዛ ላይ ደግሞ አብረህ እየተኛ በጣም ከባድ ነው።
አብረን ነው የምንተኛው። ከባድ ነገር አለው። ያንን ነገር ለማድረግ ብዙ ጊዜ ሞክሬያለሁ እና የተለያየ ነገር ነው። ሰውነቷ በነገራችን ላይ በጣም ነው የሚቀያየረው። የተለያየ አይነት እንትን ይኖራል። ሰውነቷ ላይ ምንም ሴት ነች፣ ምንም የፀጉር ነገር የለም።
የምነግርህ ነገር በጣም ቆንጆ ነች። ይሄን ውበቷ በጣም ነው የሚያማልለው። So ያንን ነገር ምሽት ላይ ታገኘዋለህ ብለህ ጠብቀህ ነው ሰውነቷ ጋር የምትሄደው። ነገር ግን የእሷ ሰውነት ተቀይሮ ታገኘዋለህ። ፀጉር ይሆናል። ሰውነቷን በምነካባት ሰዓት በጣም
እንግዲህ ባለቤቴ ሰውነቷ ደስ ይላል፣ ገላዋ ያማልላል። ያንን ነገር ልናደርግ ሌሊት በማስብበት ሰዓት ግን ገላዋ ይቀየራል ነው እያልክ ያለው። ይሄ በጣም ከባድ ነገር ነው። እንደዚህ አይነት ነገር ሰምተንም አናውቅም። በእርግጥ እኔ ከዚህ በፊት አንድ ሁለቴ እንደዚህ በስራ ላይ አጋጥሞኛል፣ በሌላ case ላይ።
የእሷ ሰውነቷ ከሰውነቷ ላይ የሚቀያየር ብቻ ሳይሆን ጥፍሮቿ በሙሉ ሾል ሆኖ ሰውነት ላይ በጣም ይበሷል እንደዚህ እና ያኔ በጣም በጩኸት ምናምን እነሳለሁ፣ ግን በአንዴ ደግሞ ተቀይራ አገኛታለሁ። እና ረጅም ጊዜ መብራት በሚበራ ሰዓት እሷ normally ሰው ነች እና የእሷ ፀባይ ተቀያይሮ ምናምን እንዳትጠጋኝ ምናምን ትለኛለች። Normally ግን ያንን ነገር ያየሁትን ነገር በራሱ ማመን አቃተኝ እና እሱ ነገር በጣም ስለከበደኝ ነው አሁን ይሄን ጉዳይ አንተ ጋርም እንዲወጣ ያደረግኩት። እና በጣም ባጭረኝ እዚህ ጋር ሰውነቴ ላይ አሁን ብታይ እዚህ ጋር ማለት ነው በጣም ብዙ ምልክት አለው እዚህ ጋር ማለት ነው። እንደዚህ ብታይ ይሄ በጣም ጥፍሮቿ ያረፉበት ቦታ በደንብ ነው የሚታወቀው እዚህ ጋር ማለት ነው። ካሜራም ለማየት ይቻላል። በጣም እንደዚህ እንዲህ ጥፍሮቿ በጣም ሹል ነው የሚሆኑት እና የሌለ ነው በጣም እንደዚህ ይበሳል ሰውነትም ቆዳ እንደዚህ እስኪላጥ ድረስ ነው እንትን የሚለው። በጣም ከባድ ነው case ኡ ማለት ነው የእሷ።
መልካም፣ በቂ መረጃ ተናግረሃል ለተመልካች። እንግዲህ ውድ ቤተሰቦች ገና ከጅምሩ እንዳግዘው የፈለገው ነገር በሁለት ነገር ነው። በመጀመሪያ ደረጃ የመጀመሪያ እርዳታ ከኔ የፈለገው ይሄ ነገር ምንድን ነው? የዚህ ምክንያት ማወቅ ይፈልጋል። እንዳልኳችሁ ወደ ለሃይማኖት አባቶችም ይህንን ነገር አልተናገረም፣ ለዶክተሮችም ይህንን ነገር አልተናገረም። ሰው ላይ መፍረድ አንችልም፣ ከባድ ነው። እሱ ከራሱ ጋር ራሱ ውዝግብ ውስጥ ነበር። እኔ ራሱ even በስንት ቀጠሮ አስይዞኝ እኔን ካገኘኝ በኋላ ራሱ ሲወዘጋገብ ነበር። አይዞ ችግር የለውም፣ እንደ ጓደኛ እንደ ወንድም ያለውን ነገር ማስተካከል እንችላለን፣ ፈጣሪ ይረዳናል ብዬ አውርቼው ነው። ያለበት ሁኔታ ይገባኛል። እንዳልኳችሁ በመጀመሪያ ደረጃ እንዳግዘው እንድረዳው የሚፈልገው ነገር እሷን እንዳወራት ይፈልጋል። እንግዲህ ማን ነበር ያልከኝ የባለቤትህን ስም?
የባለቤቴ ስም ኪያ ይባላል።
ስለዚህ ኪያን ቀስ ብለን እናወራትና እንግዲህ በሽታን ማወቅ 50% መድኃኒት ነው። መጀመሪያ ያለውን ነገር ብናውቅ ጥሩ ነው። ይሄ ነገር ምንድን ነው ምናምን የሚለው ነገር ከዛ በኋላ መፍትሄውም ያለውን ነገር ይደርሳል።
ጸባይዋ በጣም ነው የሚያስቸግረው። በእርግጥ እሷን ለማናገር ብትሞክሩ ደስ ይላል። ይሄንን የምፈልገው እሱን ነገር ነው።
እዚሁ አካባቢ ነች?
አዎ እዚሁ አካባቢ ነች። መጀመሪያ እኔ ጋር ያለውን ነገር ላናግርህ፣ ላውራህ፣ ልንገርህ፣ ታሪኩን ላውራህ ብዬ ነው መጀመሪያ እኔ ጋር ያለውን እንጂ እሷ ባለችበት እንትን ስለሚል ማለት ነው።
እሷ ባለችበት
እሷ መጥራት እንችላለን። እሷን እንጥራትና እስኪ
በቃ ችግር የለውም እንጠብቃት፣ ተረጋግተን እናወራታለን። ምንም ያሳስብ ነገር የለም። እኛ ጥርሳችንን የነቀልንበት ስራ ነው።
እንደነገርኩህ ጸባይዋ በጣም ያስቸግራል እና እባክህ ወንድሜ አደራ እሺ፣ እንደምንም በቃ ተቸገርልኝና እሷ ካሜራ ላይ ምናምን ልታደርስ ጉዳት ልታደርስ ትችላለች። እባክህ ግን እባክህ ምንም ነገር ጥለህ እንዳትሄድ እባክህ እስከ መጨረሻው አናግራትና እባክህ እኔ እንድታግዘኝ እንድትረዳኝ ነው የምፈልገው። እባክህ እርዳኝ።
አሁን እኮ አንዴ እኮ ገብተንበታል አይደል?
እባክህ የእሷ ጸባይ በጣም አስቸጋሪ እባክህ እርዳኝ።
እስከ መጨረሻው በቃ ችግር የለውም። ችግር የለውም አታስብ። ውድ ቤተሰቦች እስኪ የደረጀን ባለቤት እንግዲህ ወይዘሮ ኪያን እንጠብቃት። ቤተሰቦች እንግዲህ ለ40 ደቂቃ ያክል ኪያን እዚህ ቤት ስንጠብቃት ነበር። እኔ እንደውም ቅርብ ቦታ ነበር የመሰለችኝ። ስለዚህ ያለው ነገር እንዲቀረጽ ስለፈለግኩ ነው። ስገባም ጀምሮ እኛ አሰራራችን ይሄ ነው። ሁሉንም ነገር አሰስገሰሱን ማለት ይቻላል እንደ ማስረጃነት ስለምንቀርጸው ስገባ ከኛ ጋር የሚኖራት ነገር ምንድን ነው፣ እሱንም ስለሚጠቅመን ነው። ለራሳችን ደህንነት ሲባል ነው። Almost ደርሳለች በር ላይ። እስቲ አንተ አስገባት ወንድሜ። ቤተሰቦች እንግዲህ ወንድማችን ደረጀ ከአይኑ ላይ በጣም ብዙ ነገር ነው ያነበብኩት። በቃ የእኛን እርዳታ እንደሚፈልግ፣ ይሄ ነገር በጣም እንዳሳሰበው፣ በቃ ብዙ እንድናግዘው የሚፈልገው ነገር አለ። መጡ መሰለኝ።
ምንም አዲስ ነገር ስለ የቤተሰብ ፕሮግራም እየሰራ ነው እና ሌላ የተለየ ነገር የለውም።
ሰላም እንዴት ነሽ ወይዘሮ ኪያ?
ተረጋጊና
ሰላም።
እንዴት ነሽ? ሰላም ነው። ጋዜጠኛ ሚኪያስ እባላለሁ።
ተረጋጊ ፍቅር።
እስኪ ልቀቀኝ።
ምንም የተለየ ነገር የለውም። የቤተሰብ ፕሮግራም
ጭራሽ እየቀረጸ ነው እንዴ? ምንድን ነው የሚቀርጸው?
ተረጋጊ።
ዞር በል እስኪ አንተ።
No፣ ተረጋጊ።
ዞር በል።
የቤተሰብ ስለኛ እኮ ነው። ሌላ የተለየ ነገር አይጠይቀንም። ስለኛ ነው የሚጠይቀን።
እስኪ ልቀቀኝ። ዞር በል። እሱ ለምን እንደሚቀርጸን?
ተረጋጊ ፍቅር።
አንድ ፕሮግራም እየሰራን ነው። እኔ የባለቤትሽ የቅርብ ጓደኛ ነኝ።
ምን አገባኝ እኔ። ውጭ ውጡና ስሯ። ለምንድን ነው ቤቴ ውስጥ እኔ ሳልኖር የሚሰራው?
ፍቅር ቁጭ በይ መጀመሪያ ከዛ በኋላ ፍቅር የቤተሰብ ፕሮግራም እየተሰራ ነው።
ቆይ ልቀቀኝ። ለምንድን ነው የምቀመጠው? ዞር በል አንተ።
ፍቅር
አቁመው። ምንድን ዞር በል። ለምንድን ነው? ተወኝ።
እሺ እንደምታስቢው አይደለም። ወይኔ ላውራት አንዴ።
ለምንድን ነው ማናችሁም
እስቲ እዛ ጋር ደሬ፣ ደሬ እዛ ጋር ደሬ፣ እሺ፣ እዛ ጋር ደሬ።
ከፈለጋችሁ እዛው
እስቲ ኪያ ነይ፣ እኔ ላውራሽ፣ ነይ፣ ነይ፣ አንድ ደቂቃ ትሰጪኛለሽ?
አልሰጥክም።
ይኸውልሽ፣ እሺ፣ ባለቤትሽ በአንዳንድ ነገር ዙሪያ እያወራኝ ነበር።
ውጣልኝ በቃ። አሁን ነው የምታወራው።
እኔ ለአንቺ ጥቅም በማሰብ አንቺን የሚመለከት
ጭራሽ ስለ ቤት ጉዳይ ውጭ ወጥተህ ማውራት ጀመርክ። ልቀቀኝ! እንዴት ውጭ ወጥተህ ታወራለህ ስለ ቤተሰባችን ጉዳይ? ዞር በልልኝ!
ተይ፣ ተይ፣ ተይ።
ዞር በል አንተ ራስህ ናውጣ።
እንደዛ አይደለም።
እንደውም ውጣልኝ በቃ ምንም አልፈልግም።
እሺ እንደዛ አይደለም። እሺ፣ ቆይ፣ ቆይ።
የቤትህን ገመና በየአደባባዩ ነው አይደለም የምትለው? ዞር በል።
ተረጋጊና እናውራበት ፍቅር።
እኔ መስማት አልችልም።
ቁጭ በይ፣ ተረጋጊና እናውራ።
እሱን ጠርተህ እንትን የምትለኝ ልቀቀኝ በቃ።
ካሜራው መጥፋት ይችላል። እሺ፣ የካሜራው ጉዳይ አይደለም።
አጥፋልኝ በቃ ውጣ፣ ውጡልኝ በቃ። እናንተም ራሱ እንድትወጡ እፈልጋለሁ።
እንድናወራበት
አልፈልግም በቃ። ይሄ የእኔና የሱ ጉዳይ ነው። እኔና እሱ
የቤተሰብ ፕሮግራም እኮ እንድንሰራ ነው የጠራው። No እንደምታስቢው ሌላ ሚስጥር አይደለም፣ ሚስጥር አይደለም።
ከዚህ በኋላ ከአንተ ጋር ያለው ነገር ነው በቃኝ።
የቤተሰብ ፕሮግራም እንድንሰራ ነው የፈለገው።
አልፈልግም። መጀመሪያ እኔ ልጠይቀኝ ይገባል አይደል? አንተ ደግሞ ምን ስራ የለክም? ስለ ሰው ኑሮ እየዞርክ እንትን የምትለው ዞር በል በቃ።
እንደምታስቢው አይደለም። ይቅርታ ካለ ፈቃድሽ
በእናትህ ዝም በል። ሲጀመር ማለት ነው ይኸውልህ፣ አንተ እንደዚህ አይነት ሰዎችን ስለማታውቃቸው ነው እኛን አውጥቶ ሚዲያ ላይ ያቀርበናል ሊለምንብን። ውጣ።
No እንደዛ አይደለም ፍቅር፣ ተረጋጊ። እንደዛ አይደለም።
ስላላወቅከው ነው። ውጣልን በቃ።
No በቃ እንዴ እኔ ማረጋጋት አለብኝ እሷን። እሺ
ጭራሽ ድርቅ እያለ እኮ ነው።
ነይ አንዴ።
እኔ ነኝ መውጣት ያለብኝ እሱ።
ወይ ምን
በቃ በቃ አንተ ተረጋጋና ቁጭ በል። እኔ አሳምኜ ይዣት እመጣለሁ። እሺ የትም እንዳትሄድ ትንሽ ታገሰኝ። በቃ ልንገራትና ይዣት እመጣለሁ።
ችግር የለውም፣ ችግር የለውም።
Please ተረጋጋሽ።
እንደውም እንዳሰብኩት አይደለም። በነገር ላይ ብዙም እንትን እኛ ከዚህ የበለጠ አንዳንዴ ካሜራ ሳይው ለምን ይቺ ልጅ ቤቷ ነው አሁን ነው ካሜራ ያየችው ካለ ፍቃዷ ነው እየተቀረጸች ያለችው። እንደውም በስነ ስርዓት ነው ያናገረችን። አንዳንዶቹ እኮ ኃይለኛ ሆኖ ነው የሚያናግሩን።
በቃ ይዣት እመጣለሁ እንደምንም።
እሺ ችግር የለውም አንተ አናግራት።
እሺ።
ቤተሰቦች እስቲ ባለቤቷ ያናግራትና እንግዲህ ለቀረጻ ፈቃደኛ ከሆነች ነው የምንቀርጸው። ይኸው ወንጀለኛ አይደለችም፣ ወይም ደግሞ እኛ እሷ ላይ ያገኘንባት ነገር ምንም ስለሌለ ልናስገድዳት አንችልም። እስኪ አብራችሁን ቆዩ። አሁንም ያለውን ነገር ተከታትዬ አሳውቃችኋለሁ። ውድ ተመልካቾቻችን ካፍታ ቆይታዎች በኋላ ተመልሰን መጥተናል። እንግዲህ የደረጀ ባለቤት ወይዘሮ ኪያም ለቀረጻ ፈቃደኛ ሆናልናለች። በመሀል አለመግባባት ተፈጥሮ ነበር። እንግዲህ ደረጀም አናግሯታል ያለውን ነገር። እኛም ያው ምንም ብትል አይፈረድባትም። አንዳንዴ ምንድነው አሁን ላይ ዘመኑም እኮ ነው ቤተሰቦች፣ ይሄ ቲክቶክ የሚባለው application አለ። ሰው ሁሉ የሆነ ነገር ቀርጾ እዛ ላይ ይለቃል። የቤተሰብም ጉድ ደብቆም የሆነ ነገር ይለቃል። አይፈረድብሽም። አንቺም እንደዛ አስበሽ ነው የሚሆነው። ነገር ግን ያው እኛ እንደዚህ አይነት የወረደ ስራ የምንሰራ ሰዎች አይደለንም። የሰው privacy እንጠብቃለን። ቪዲዮ በምንለቅበት ወቅት ብዙ ጥንቃቄ እናደርጋለን። በተለይ ደግሞ ብዙ ጊዜ ብዙ ጊዜ ሳይሆን ሁሌም ማለት ይቻላል ፊታቸውን አናሳይም። አንዳንድ ሰዎች ራሱ ፊታችን ይታይ ብለው ፊታቸውን አናሳይም። ለዛ ሰው ከዛ ሰው የዛን ሰው ደህንነት በማሰብ ነው። ነገ ላይ ምን እንደሚገጥመው ስለማናቅ ነው። ሴታችን ስምሽን አስተዋውቂልን፣ ያለውን ነገር ከባለቤትሽ ጋር ያለውን ነገር ሁሉንም ነገር ብትነግሪኝ ደስ ይለኛል። እስቲ ብትይዩ ከይቅርታ ጋር።
እሺ በጣም ይቅርታ ግን መጀመሪያ ያው አላወቅኩም ነበር እንደዚህ እንደሆነና ያው ቅድም እንዳልከው ነው አንዳንድ ሰዎች አሉ እንደዚህ የሚያደርጉና እሱንም አታላችሁት ያጋባችሁ ነበር የመሰለኝና ያው እሱ ወጥቶ ሲያስረዳኝ ነው እንትን ያለኝና በጣም ይቅርታ።
ልክ ነሽ። ችግር የለውም።
ኪያ እባላለሁኝ። እንግዲህ የደሬ ባለቤት ነኝ። ያው በፍቅር ብዙ ጊዜ ቆይተናል። ያው በትዳር ደግሞ አመት ሞላን አይደል? አመት ይሞላናል በትዳር።
እንግዲህ አሪፍ የፍቅር ህይወት ነው እያሳለፍን ያለነው።
የሚያምር ቤት ነው ያላችሁ።
እናመሰግናለን።
ወጣት ናችሁ። አሁን ላይ ኑሮም ምኑም ያለው ነገር ትንሽ ከበድ ያለ ነገር ነው እና ስራ በራሱ መስራት ለእኛ በረከት፣ ለእኛ ትልቅ ነገር ነው። እናንተ ደግሞ ተጋብታችሁ ይመስለኛል። እድሜያችሁን ማወቅ እችላለሁ?
አይ እሱ እንኳን ይለፈኝ እኔ።
እንዲህ ይከብዳል እንዴ እድሜ መናገር? ምንድን ነው?
አይ።
ተናገር። ወጣቶች ነን ብዙ እንደምታየው በቶሎ ነው ወደ ትዳር የገባ ነው ማለት ይቻላል። እና ያው ከፊታችን አይተህ ትረዳለህ ብዬ አስባለሁ። ለተመልካቾች አስፈላጊ ከሆነ እንግዲህ የእሷ ይቅር በቃ።
ችግር የለውም። የእሷን ነፃነት ከምናጨናንቅ ያው አንድ ግልጽ ያልሆነልኝ ነገር አለ። ልጅ ይመስለኛል ልጅ አላየሁም እዚህ ቤት፣ አላውቅም። እንደዚህ አይነት ጥያቄ በጣም ነው የሚከብደኝ መጠየቅ በነገርሽ ላይ።
አይ ችግር የለውም፣ ምንም አይደለም። ያው ልጅ ያው ሁሉም ነገር በእቅድ ስለምናደርግ ለጊዜው ልጅ እንትን አላልንም። ያው ማሳካት የምንፈልጋቸው በጣም ብዙ ነገሮች አሉ።
ትማሪያለሽ ማለት ነው?
እየተማርኩ እንኳን አይደለም፣ ስራ እየሰራሁኝ ነው። ግን ለልጆቻችን ወደፊት ለሚመጡት የተሻለ ነገር ነው መስጠት የምንፈልገው። ገብቶካል? እኛ ባደግንበት መንገድ እንዲያድጉ አንፈልግም። ከኛ በተሻለ መንገድ ነው እና መቶ ልጅ በድሎ ያድጋል የሚባለውን ነገር አናምንበትም። ስለዚህ ያው እንትን ብለን ነው የምንወልድ፣ ቆየት ብለን በእቅድ አይደለም የምንመራው። አዎ እንደዛ ነው የምናስበው እኛ።
መልካም እሺ፣ ቆንጆ ቆይታ እያደረግን ነው። እንግዲህ የቤተሰብ ፕሮግራም ነው እየሰራን ያለ ነው። ስለ ትውውቃችሁ እኔም የነገረኝ ነገር አለ። ያው እንደ ማንኛውም ሰው ቀለል ባለ መንገድ በአጋጣሚ ነው የተዋወቃችሁት። ግን እሱን ጥያቄ ከማነሳባችሁ ሌላ ብዙ የማነሳቸው ጥያቄዎች አሉ። ያው እንዴት ነው አንዳንዴ አንድ አመት ሙሉ ያው ልጅ አንዳንዴ መከላከያውም ምኑን የእርግዝና መከላከያ ሁሉን ነገር ስለተጠቀምሽ ሳይሆን ያው አንዳንዴ ልጅ ከዚህ የሚያመልጥበትም ሁኔታ አለ። እንዴት እንደዚህ አይነት ነገር አልተፈጠረም? እኔ በአካባቢ በምሰማውም ነገር ከዚህ በፊት አንድ ሶስትም አራት ባለትዳሮች የሚያጋጠሙኝ አሉ። በዚህ ስራ ላይም ብዙ ሰዎች ቴሌግራም ላይ ያወሩኛልም ሊያማክሩኝም የሚፈልጉት ነገር አለ እና አንድ አመት በጣም ከባድ ነው። እሷ ሳታረግዝ መቼስ ከባልሽ ጋር አንድ አንሶላ አንድ አልጋ እየተጋራችሁ ያ ነገር ሊፈጠር ይችላል። የጾታዊ ግንኙነቱ ግን ልጅ የማይፈጠርበት ነገር ምናልባት ሌላ ነገር ካለ፣ ራሳችሁ ጋር ችግር የሆነ ነገር ካለ፣ ይቅርታ ግን እንደዚህ ደፈር ብዬ ስለጠየቅኩ።
ችግር የለውም። ልጅ ማንም ሰው አባወራ ስትሆን የራስን ቤት ስትመሰርት target አድርገህ ከምትነሳቸው ነገሮች አንዱ ልጅ ወልደህ ማቀፍ፣ ልጅ ወልደህ መሳም ነው። እኔ ልጅ መውለድ እፈልጋለሁ። ልጅ ወልጄ ማቀፍ መሳም እፈልጋለሁ። እነዚህ ነገሮች እንዲሆኑ ብዙ ነገር ሞክሬያለሁ፣ ብዙ ነገሮችን አድርጌያለሁ። ነገር ግን አሁን እሷ እያለች ያለችው እንደሰማው እቅድ ምናምን እኔ ልጅ
ማቀድ አለብን፣ ተነጋግረንበታል።
ልጅ መውለድ አለብን እኮ እንዴ፣ ልጅ ያስፈልገናል። ብዙ ጊዜ በዚህ ነገር አውርተናል። እኔ ልጅ እንደምፈልግ ልጅ መውለድ እንዳለብን እኔ ስንቴ ነግሬሻለሁ
እኮ። ሰው ፊት አይደለማ ማለት ከዚህ በፊትም ስናወራ።
No፣ አንቺ ታዲያ መደባበቅ የለብሽም። አሁን እዚህ ጋር real የሆነ ነገር ነው፣ ለሰው እኮ ነው እያወራን ያለ ነው። ሰው ማወቅ ያለበትን ነገር እውነቱን ነው ማውጣት ያለብሽ። እኔ ልጅ አንድ አመት ሙሉ ልጅ እፈልጋለሁ እያልኩሽ ምንም አለማድረግ ማለት
እኔ ስራዬን ትቼ ልጅ ይዤ ልቀመጥ? ምን እያልክ ነው? ምን እያሰብክ ነው?
እኔ ልጅ መውለድ እንድንወልድ
ትቀመጣለህ? ልጁን
ልጄ ነው በደንብ እጄ እቀመጣለሁ እንጂ።
ስራህን ትተህ እዚህ ይዘኸው ትቀመጣለህ?
ልጅ እኮ ልጅ ያስፈልገኛል እያልኩሽ ነው ያለሁት። ልጅ እንድንወልድ እንፈልጋለን።
መቆየት አለብን። እኔ በዚህ ሰዓት መውለድ አልፈልግም። በቃ ከአንተ ምንም ነገር መውለድ አልፈልግም።
No፣ የአንቺ ምክንያት ይሄ አይደለም። በእርግጠኝነት ልጅ ላለመውለድሽ ምክንያት ይሄ አይደለም። ያለውን ነገር እውነቱን መናገር አለብሽ ሲጀመር።
ምንም በቃ አሁን ሰው ፊት የምንከራከረው ነገር የለም። ገብቶካል አይደል? እኔ እናንተ ለብቻችን
እኛ ውስጥ ያለውን ነገር፣ እኛ ውስጥ ያለውን ነገር፣ እኛ ውስጥ እየተካሄደ ያለውን ነገር ሁሉንም ነገር መናገር መቻል አለብሽ። ያ ሲሆን ነው አንቺ እኔ ልጅ መውለድ እፈልጋለሁ ብዬሽ አሁን እቅድ ምናምን ማለት ለምን አስፈለገ? ስለምን እቅድ ነው የምታወሪው?
እቅድ ይኖረናል።
እቅድ ይኖረናል። አቅደን እኮ ነው የተጋባ ነው። ታዲያ ስንጋባ አቅደና እንደ የተጋባ ነው።
ገባኝ። ስለዚህ ልጅም ስንወልድ አቅደን መውለድ ያለብን በአንድ አመታችን ዘው ብለን ልንወልድ ነው። ከዛስ ምን ሊሆን ነው?
እኔ ለልጄ ምንም ነገር መሆን እችላለሁ፣ ምንም ነገር ማድረግ እችላለሁ ለልጄ። ስለዚህ ልጅ መውለድ እንድንወልድ እፈልጋለሁ ብዬ በተደጋጋሚ ነግሬሻለሁ። የአንቺ ፍላጎት ግን ይሄ አይደለም፣ እንድንወልድ አይደለም። አንቺ ውስጥ ያለውን ነገር ማወቅ ነው የምፈልገው።
ተረጋግተህ አዳምጠኝ። ተረጋግተህ አዳምጠኝ። እንዴ ምንድነው ዝም ብለህ እንትን የምትለው?
ተረጋግቼ ነው እየነገርኩሽ ያለሁት።
በቃ አሁን እዚህ ጋር የሆነ በሽታ ምናምን ቢመጣ አሁን እስካሁን በሰራነው እንትን ዝም ብለን ልጅ ወልደን ጭራሽ አይደለም ልጅ ልንወልድ ብንታመም ራሱ መታከም የምንችልበት ሁኔታ ላይ አይደለንም አይደለ? ታውቃለህ ያለንብንን ነገር እዚህ ጋር እንደ አዲስ እንደሱ እሱ ፊት ሌላ አይነት ባህሪ አታምጣ። በቃ
መርሳት የሌለብሽ ነገር ግን አንድ ነገር ማወቅ ያለብሽ ነገር አለ። ልጃችን እኛ ቤት ቢመጣ ምን አይነት ኑሮ ሊኖር እንደሚችል፣ ምን አይነት ደስተኛ ሆኖ ሊኖር እንደሚችል አሳምረሽ ታውቂዋለሽ።
የሚፈጠረውን ነገር አታውቅም።
እኔ ለልጄ ምንም ነገር ላደርግለት የምችል አይነት ሰው ነኝ።
እኔ ደግሞ አሁን ላይ ለመውለድ ዝግጁ አይደለሁም። በቃ ተረዳኝ። ገባህ አይደለ? አሁን ሰው ፊት አታጨቃጭቀኝ። እኔ በቃ ለመውለድ ዝግጁ አይደለሁኝም።
No፣ እኔ ልጅ እፈልጋለሁ ብዬ ተደጋጋሚ ነግሬሻለሁ። እንደውም በዚህ ጉዳይ በደንብ ልነግርህ የምፈልገው ነገር አለ። እኔ ወንድ ነኝ፣ ብዙ ነገሮች ያስፈልጉኛል። ትዳር ላይ ነው ያለሁትኝ። በዚህ ትዳር ውስጥ ግን ትዳር ውስጥ የሚያስፈልጉ የተለያዩ ነገሮች እንዳሉ ታውቃለህ።
ምን አጉድዬብካለሁ?
No ማማ፣ አንዴ ልናገር፣ ዝም በይ። ታውቃለህ፣ በዚህ ረጅም ጊዜ ውስጥ በጣም ብዙ ነገሮች ናቸው የተቀያየሩት። እኛ በልጅነታችን ነው ትዳር፣ ወጣት ሆነን ነው ትዳር ውስጥ የገባነው። በዚህ አፍላ በሚባል እድሜ ውስጥ አፍላ የሆነ ስሜት አለ። ከዚህ ስሜት መታቀብ የእሷ የረጅም ጊዜ ከስሜት ክልከላ፣ ሴት ነች፣ ብዙ ነገር አለ ታውቃለህ።
አሁን ይሄንን እዚህ ማውራት አስፈላጊ ነው?
የተለያዩ ነገሮች በሴትነቷ የሚፈጠሩ ነገሮች አሉ። እነዛን ታግሰህ ታልፋለህ። ነገር ግን ካለምንም ምክንያት ካለምንም አይነት ነገር ሌላ ዓለም ውስጥ በሚደረግ ነገር አስብ። እዚህ ስሜት ውስጥ መከልከል፣ ከዚህ ስሜት ክልከላ።
በቃ እኔ ከዚህ በኋላ እኔ ምንም ቃለ መጠይቅ ቀረጻ ምናምን አልፈልግም። በቃ እንደውም ይቅርብኝ።
ማማ እውነቱን ማውራት አለብሽ።
በቃ አልፈልግም።
የደበቅሽው እውነት አለ።
ምንም የደበቅኩት እውነት የለም።
የተደበቀውን እውነት አውጥተሽ እውነቱ እንዲወጣ እፈልጋለሁ።
በቃ አልፈልግም፣ አልፈልግም። እኔ ደግሞ በቃ እንዲወራ አልፈልግም እንደዚህ አይነት ነገር።
እኔ እውነቱን እፈልጋለሁ።
እኔ ስለማልፈልግ በቃ ይኸውልህ ሰው ፊትም ለብቻ አስሬ ነው የምነግርህ።
እውነቱን ማውራት አለብሽ። የትኛውም አንቺ ያለሽበትን እውነት ራሱ ማወቅ አለብን። ምን አይነት ሁኔታ ውስጥ እንዳለሽ እኮ በግልጽ ይታያል።
ምንም አይነት ሁኔታ ውስጥ አለው። በቃ ከአንተ ጋር ምንም ነገር ማድረግ ስለማልፈልግ ነው እንዴ። በግድ ነው እንዴ? በቃ አልፈልግም። መብቴ እኮ ነው።
No፣ እንደዚህ እንድትይኝ አይደለም የምፈልገው።
እና በቃ ይሄ ነው በዛም አለ በዚህም አለ።
ለእኔ ያለሽን ቦታ አውቃለሁ። ለእኔ ያለሽን ነገር አውቃለሁ። ከዚህ ውስጥ የሚያስወጣሽ የራሱ የሆነ ሌላ ነገር ኖሮ ነው።
እንዴት እንዳስጠላኸኝ ጭራሽ አሁን በጣም አስጠላኸኝ።
No፣ ይሄ ያንቺ ባህሪ አይደለም።
እስኪ ጣልቃ ልግባና እንዴ ምናልባት ለተመልካቾች አንድ መናገር የምፈልገው ነገር አለ። ከሁለቱ ባልና ሚስቶች የተረዳሁት አንድ ነገር አለ። ማለት አንዳንዴ ትንንሽ ነገር ሲያጨቃጭቀን አቅልለን መመልከት የለብንም። ማለት ወገንተኛ መሆን አልፈልግም። እኔ ኪያ በዚህ አጋጣሚ ከአንቺ ጋርም ያላወራሁት ነገር አለ። ግን ይሄ የብዙዎች ችግር ነው ብዬ ነው የማስበው፣ በተለይ አሁን ያነሳችሁት ሀሳብ። ስለዚህ ኪያ በአንድ ነገር እንስማማ። ምናልባት እሱም መውጣት ካለበት እሱም ይውጣ፣ ካሜራችንንም አዙረን። በእርግጥ በትዳር መሀል ጣልቃ አይገባም፣ ከባድ ነው። ሰውንም መምከር ጥሩ ነገር አይደለም። ሰው መምከር ኃጢአት ነው፣ ኃጢአት ነው። ግን ይኸውልሽ ኪያ፣ ይኸውልሽ ባለቤትሽ ጥሩ ሁኔታ ላይ አይደለም ኪያ። እኔ እዚህ የመጣሁት የቤተሰብ ፕሮግራም ለመስራት ብቻ አይደለም ኪያ።
እና ለምንድን ነው የመጣኸው?
ነገርኩሽ፣ በባለትዳር መሀል ጣልቃ አይገባም።
ግን እየገባችሁ ነው እናንተ።
ባለቤትሽ መጥፎ ሁኔታ ላይ ነው ያለው። አንድ የነገረኝ ነገር አለ።
ምንድን ነው በቃ አሁን እኮ እየሰማሁት ነው አይደል? የነገረክን ነገር ፍላጎት የሚባል ነገር አለ። እሱ ፍላጎት አለው፣ እኔ ፍላጎት የለኝም። እንደዚህ አይነት ነገር ማድረግ ካልፈለኩኝ ማለት ማንም ሊያስገድደኝ አይችልም አይደለ? ፍላጎት ከሌለኝ ምንም ማድረግ አልችልም። ጭራሽ ቀን በቀን ይሄ እየጠየቀኝ በመጣ ቁጥር ለምን እያለ ጭቅጭቅ እየፈጠረ በመጣ ቁጥር እያስጠላኝ ነው እየመጣ ያለው።
እሱን ሳይሆን ደሬ፣ ምናልባት ይህንን ነገር ማንሳት ካለብን የበሰበሰ ዝናብ አይፈራም። ስለዚህ እናንሳው፣ ላውራው ነው፣ ምንም ማድረግ አልችልም።
ምንድን ነው?
የመጨረሻዎቹን 4 ወራቶች ያው አንድ ላይ ነው የምተኙት። ግን ለሊት ለሊት የሚፈጠርብኝ ነገር ከኔ አቅም ቁጥጥር ውጭ የሆነ ነገር ነው እየተፈጠረ ያለው።
ሰውነቷ ወደ እንስሳነት የመቀየር ነገር፣ ጥፍሮቿ።
የኔ ጥፍር ነው፣ የኔ ሰውነት ነው የሚቀየረው።
አዎ፣ እንግዲህ እኔም የፈለግኩና አንተም በትክክል መተህ ይህን ነገር ጉዳዩን እንድትይዝልኝ የፈለግኩት ይህንን ነው።
ይኸውልህ፣ ይሄ ሰውዬ ቀን በገፋ ቁጥር የአእምሮ ነገር እያሳሰበኝ ነው አሁን ላይ ማለት ነው።
እሷ
ቅድም እንደዛ ብሎ ሰው ፊት የማይወራ ነገር አወራ።
ነው ያለውን ነገር በግልጽ ተናግረሽ ሁኔታዎችን ማስረዳት መቻል አለብን።
እኔ የእኔ ሰውነት ወዴትም ተቀይሮ አያውቅም። ዝም ብለህ አይምሮህ ላይ የምትስለው ነገር ነው። ለእኔም ይለኛል ጠዋት ጠዋት እየመጣ።
ለ4 ወር ያክል ምንም ነገር አድርገን አናውቅም።
መብቴ ነው። እሱ ፍላጎቴ ነው።
ይሄ ደግሞ በእሷ ፍላጎት የመጣ አይደለም።
አልፈልግም በቃ።
ከእሷ ጀርባ ያለ ሌላ የተለየ ነገር አለ።
ያምካል እንዴ? ከኔ ጀርባ ምንድን ነው ያለው? ንገረኝ እሺ።
አለ፣ ሌላ የተለየ ነገር አለ። ሰውነትሽ በሙሉ ይቀያየራል።
ምንድን ነው ያለው?
ብዙ ነገሮች ይለዋወጣሉ። የሰውነትሽ ሁኔታ
ለአንተ መስሎ የሚታይክ ነገር ነው እንጂ የኔ ሰውነት ወዴትም አይቀይርም። ጠዋት ጠዋት ይመጣና እዚህ ጋር ባጨርሽኝ፣ እዚህ ጋር ባጨርሽኝ፣ እዚህ ጋር ባጨርሽኝ ያለ ያሳየኛል። እኔ በምን ነው የምባጭርክ?
ሁሉም የሰውነትሽ መለወጥ የሚታይ ነገር ነው።
እኔ የትም እዛ እያመሸክ
እኔም ማወቅ የምፈልገው ይህንን ነገር ብቻ ነው።
እንደምታመሽ አላውቅም። ከዛ በኋላ የትም ተዋጭረህ ትመጣለህ። እዚህ እኔን ባጨርሽኝ እያልክ አትጨቅጭቀኝ።
እኔ እኮ የምታውቂው የድሮ ባልሽ ነኝ። የተለየው ሰው አይደለሁም። የአንቺ ባህሪዎች ግን ከ4 ወር አብሶ ይሄ 4 ወር ፍጹም ተለይቷል።
ለምን እንደሆነ ትፈልጋለህ?
ይህንን ነገር ነው ማወቅ የምፈልገው።
በቃ በጣም ነው ያስጠላከኝ። በጣም ነው የጠላሁክ።
No።
በቃ ነው።
እንደዚህማ እንድትይኝ
እሺ፣ ቆይ።
ለምንድን ነው የማታስበው?
ደረጀ ላስቸግር፣ ኪያ ላወራል።
ምንድን ነው የምታወራኝ? በቃ እኔ ምንም ማውራት አልፈልግም። ና፣ ወዴት ነው የምትሄደው? እንዳትሄድ። የት ነው የምትሄደው?
ግድ የለም ኪያ፣ እባክሽን፣ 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 እባክሽን እያልኩሽ ደሬ፣ አንዴ ላስቸግር፣ እባክሽን ኪያ፣ እስቲ ጠጋ በይ እስቲ ትንሽ ወደዚህ።
ምንም ማውራት አልፈልግም። ተናገርኩኝ
ኪያ፣ ካሜራ ማጥፋት ካለብን ካሜራ እናጥፋ። እንደ ሚስጥርም ማውራት እንችላለን። ምናልባት ስልክ እስቲ ላስቸግራችሁ ስልክ። ምናልባት ይኸውልሽ
ምንድን ነው?
የእኛን ቻናል ላሳይሽ። ጎጆ ሚዲያ ይባላል። ይኸውልሽ ከዚህ በፊት የሰራነውን አንድ ስራ ላሳይሽ ስለሆነ ነው።
ምንድን ነው?
ፊት ሸፍነን ነው የምንለቀው። እንድትረቺ ነው ያለው ነገር በእኔና በአንቺ መሀል እንዲቀር ስለፈለግኩ ነው።
እኔ እኮ ይኸውልህ ፊታችንንም ሸፍነ ለቀቅከው ሳትሸፍን ለቀቅከው እኔ ግድ የለኝም።
እሺ ይኸው ልንገርሽ፣ ይሄ አንድ ከዚህ በፊት የሰራ ነው ስራ ነው፣ እያየሽ ነው።
ግን በቃ አሁን መናገር የምፈልገውን ተናግሬያለሁ።
ምናልባት
ምንድን ናቸው ይሄ?
እስቲ ቆይ ልክፈትልሽና እስቲ እባክሽን።
ተፈጥሮ ጅብ አይሆንም። ሲጀመር እኮ እሷ መውለድ አትችልም፣ መሀን ናት።
ይሄ እንግዲህ
ምን መሀነሽ ልትለኝ ነው የከፈትከው?
አይደለም። የሰው ጅብ የሰራ ነው ታሪክ ነበር። ይህንን ስልኩን ሰጥሻለሁ። ቀረጻውን አቋርጠን ቪዲዮንም ማየት ትችያለሽ ከፈለግሽ ያለውን ነገር።
ምን ይሰራልኛል? ቆይ አልገባኝም። ምን አገናኘው? እዚህ ጋ የሰው ጅብ ምናምን ሲጀመር የሰው ጅብ የሚባል ነገር የለም።
አይ አይደለም፣ ይህን እንደ ምሳሌ ነው ያሳየሁሽ እህቴ። እስቲ እናውራበት። በእኔና በአንቺ መሀል በሚስጥር ቢቆይ ያልኩት ለዚህ ነው።
ምንድን ነው የምናወራው?
ባለቤትሽ በጣም ተጨንቋል። በዚህ አጋጣሚ እኔ ስለሱ ባላቅም ግን አሁን አንድ አምሳል አንድ አካል ናችሁ አይደለ? የሆነ ነገር በመሀላችሁ ቢፈጠር ያንን ነገር ለማስተካከል ነው እንጂ ርቀታችሁን ለማስፋት አይደለም የምትሄዱት። ስለዚህ ምንድን ነው ሌሊት የሚፈጠረው?
ምንም ይኸውልህ እኔ የሚያወራው ነገር ራሱ ግራ እየገባኝ ነው። ማለት ጠዋት ጠዋት ይመጣና ይጮሃል የሆነ ሰዓት ላይ ደስ ሲለው በጸባይ ያወራኛል። ምንድነው ሰውነትሽ ምንድን? ከዛ እሺ ናየው ብዬ አሳየዋለሁ ሰውነቴ ምን የተፈጠረ ነገር አለ ብዬ። ጸጉር ነበር ማታ ይለኛል። እሺ ማታ ጸጉር ከነበረ የት ሄደ? ምንም ሰውየው በቃ ማለት ጤነኛ አይመስለኝም። የሆነ አይምሮ ላይ የሚያስበው ነገር አለ ይሆናል ብሎ የሚያስበውን ነው መሰለኝ የሚያየው። ጥፍርሽ ይለኛል። እንግዲህ የኔ ጥፍር ይሄ ነው። ከዛ በኋላ እሱ ደግሞ ተቧጠጥኩ ብሎ የሚያሳየኝ ቦታ የሆነ እንዲህ ብስት ያለ ነገር በቃ የሰው ጥፍር ሊወገው የማይችሎች አይነት ነገር ማለት ነው። እኔ እንደዚህ አይነት ነገር ከየት እንዲህ እሺ ቆይ ምን ሆናለሁ?
እኔ ግራ ነው የሚገባኝ። ለሊት ለሊት የምታስገቢው ሰው አለ ይለኛል። ማንን አስገባለሁ? ገብቶ ግን ይጠራጠረኛል ሁላ። በቃ ይሄ ጭቅጭቁ ምናምን ሲበዛብኝ የሆነ በቃ በጣም እያስጠላኝ መጣ እና አሁን ለእሱ ያለኝ ነገር በቃ በጣም በጣም ከነበረው በጣም ቀንሷል። ተረድተኸኛል አይደል? በጣም ነው የሚያስጠላው። በየቀኑ ጭቅጭቅ ሆነ ትዳራችን። እስከ የሆነ ወር እኮ ሰላም ነበርን። ከዛ ከየሆነ ጊዜ በኋላ በቃ ነጋ ጠባ መጨቃጨቅ ነው፣ ሲመሽ ሲመሽ መጨቃጨቅ ነው። ከዛ ደግሞ በቃ ፍላጎት የሚባል ነገር አለ አይደል? እሱ እኔ ስሜት አለኝ ፍላጎት አለኝ አለ አይደል? ይሄ ጭቅጭቁ ሲበዛ እኔ ራሴ በቃ ምንም ፍላጎት እያጣሁኝ መጣሁኝ። በቃ እያስጠላኝ መጣ። ጭራሽ እንደዚህ ሲለኝ በቃ ተወኝ ማለት ጀመርኩኝ። የመጀመሪያ ሰሞን ሰበብ ነበር ማበዛው፣ አሞኛል ምን ብሎኛል እያልኩኝ። ከዛ በኋላ ግን በቃ የሆነ በቃ አልፈልግም ተወኝ ምናምን ማለት ጀመርኩኝ። ምክንያቱም በቃ የሆነ በጣም እያስጠላኝ መጣ። ጭራሽ እኔን ሲጠራጠረኝ ደግሞ የሆነ ክብድ የሚል ስሜት መጣብኝ። ገብቶሃል አይደል? እና በጣም ነው የሚያስጠላው እንደዚህ አይነት ኑሮ መኖር። እኔ እንጃ አላውቅም። ከእሱ ጋር ከመኖር እኔ ከእንስሳ ጋር ተጋብቼ ብኖር የሚሻለኝ ሁላ ይመስለኛል። በጣም ነው የሚያስጠላው።
ማለት ከእንስሳ ጋር ተጋብቼ ብኖር ይሻለኛል።
በቃ አስበው እንግዲህ እንስሳ ሲሆን ምንም አይጨቃጨቅክም ማለት ይሄ በቃ ጭቅጭቁ ብቻ። እንደውም ይኸውልህ ምን አለ አንዳንዴ ራሴን ሁላ መጠራጠር ጀመርኩ እንደዚህ ሲለኝ ማለት ነው። እና ምንድነው ልጅ አለችን እዚህ የኛ ማለት ሰራተኛ ምናምን አለችን።
የቤት ሰራተኛ አላችሁ?
ከዛ እጠይቃታለሁ እሷን።
አልነገረኝም።
ሰውዬው ያመዋል። በቃ እየመረጠ ነው የሚያወራው። ማውራት የሚፈልገውን ወይ ደግሞ የሚያስበውን ነገር ነው የሚያወራው። እና እጠይቃታለሁ። እኔ ምን ሆኜ አይተሽኝ ታውቂያለሽ? ለሊት ለሊት እዚህ
የት ነች አሁን? እዚህ ነች?
አሁን ወጣ ብላለች። ዛሬ እረፍቷ መሰለኝ። አዎ እረፍቷ ነው ዛሬ። ጠዋት መሄድ የምትፈልግበት ቦታ እንዳለ ስትነግረኝ ፈቅጄላታለሁ።
እባክሽን ትደውይላታለሽ? እባክሽን ነገም ቢሆን ደግመሽ ፈቀጅላት።
ለምን?
እባክሽን መምጣት አለባት።
ምን ትሰራለች?
እባክሽን እባክሽን ኪያ እባክሽን እስቲ ደውይላት።
ይኸውልህ እኔ እደውልላታለሁ።
እስቲ ደውይላት። ስልክሽ የት ነው?
ቆይ ላምጣው።
ይኸው ሚኪ ደርሳለች ልጅቷ። ነይማ።
ምንድን ነው? ችግር አለ እንዴ?
ሰላም እንዴት ነሽ?
ሰላም ነው?
ሰላም ነው።
ጋሼ እንዴት ነው?
ይቅርታ በጣም
ምንድን ነው? ምን ተፈጠረ?
እባክሽን ግቢ።
በስመ አብ። ምንድን ነው?
እባክሽን ግቢ። ይቅርታ።
እንዴት ልታባሪ ነው እንዴ? ምን አጠፋው? ምን ሰራው?
ባርሽ አይደለም፣ ነይ ቁጭ በይ፣ ፈልገውሽ ነው።
ምንድን ነው የተፈጠረው? ምን አጠፋው? ጥፋት ያጠፋሁት ነገር አለ?
ምንም አላጠፋሽም። ነይ ቁጭ በይ። ምንም አላጠፋሽም። አንቺ የዚህ መዘዝ ነው በቃ የዚህ ሰውዬ መዘዝ።
No.
ጋሼ ያጠፋሁት ነገር አለ?
ምንም አላጠፋሽም።
ምንድን ነው ያደረኩት?
ቁጭ በይ በቃ ሂጂ። ምንም አላጠፋሽም።
አይ እኔ ደንግጬ ነው። ምንድን ነው?
ምንም አላጠፋሽም። ሂጂ ቁጭ በይ።
ችግር የለውም። ሰላማዊ ነገር ነው። በጣም ይቅርታ። በዚህ አጋጣሚ እኔ ነኝ ኃላፊነቱን ወስደው እኔ ነኝ የእረፍት ቀኗ ነው የእረፍት ቀኗ ነው ብላኝ ጥሪያትና እኔ ኃላፊነቱን ልውሰድ። እሷ ነገም ቢሆን የእረፍት ቀን ትሰጥሻለች። ችግር የለውም።
የእረፍት ችግር የለውም። ዛሬም ብሰራ አይ ምን አጠፋው ምን አስቀየምኳት ብዬ ነው።
ችግር የለውም ምንም። እስኪ እንቀመጥ።
ያመጣው ሰውዬ ፊት ትነግሪዋለሽ፣ ምን አይነት የአእምሮ እክል እንዳለበት ትነግሪዋለሽ።
ግን በጣም እናመሰግናለን። በዚህ አጋጣሚ እስኪ ቤተሰቦች
ይሄን ሰውዬ ማየት አልፈልግም።
የቤት
ወደዛ አድርግልኝ።
ችግር የለውም። አንተ በዛ በኩል ቁጭ በል። እንግዲህ ላስቸግርሽ፣ እባክሽ በእኔ በኩል ትሆኛለሽ። እባክሽን የምጠይቅሽ አንዳንድ ጥያቄዎች። አይ እንደምታስቢው አይደለም።
ምክንያት ይሄ ሰውዬ እንደሚያመው ንገሪው፣ እንደሚጠረጥረኝ ንገሪው። ችግር የለውም።
ኧረ በስመ አብ፣ እንደዛ አይባልም፣ እንደዛ አይባልም። እትዬ እንደዛ ኧረ
ምን ያክል ጊዜ ሆነሽ?
እዚህ አንድ 5 ወር።
5 ወር። ማን ነው ስምሽ?
ሰላም።
ሰላም፣ ሰላማዊት። መልካም ሰላማዊት፣ እንግዲህ ዛሬ በሁለቱ መካከል አንዳንድ ጥያቄዎችን እየጠየኳቸው ስለሆነ ነው። አንቺም እንግዲህ እዚህ ቤት ስለምትኖሪ
እየተቀረጽን ነው እንዴ?
አዎ፣ ግን ችግር የለውም። ፊትሽ ይሸፈናል።
ይመለከታል። እኔ
ፊትሽ ተሸፍኖ ነው የሚለቀቀው።
ግዴታ ነው እኔ መቀረጽ አለብኝ?
አዎ ግዴታ ነው።
ተረጋጊ፣ ችግር የለውም።
አይ ደነገጥኩኝ። ምንድን ነው ብዬ እኮ ነው ሌላ ነገር ነው የሆነብኝ። በስመ አብ።
አመሰግናለሁ ስለጠራችሁልኝ። አሁን መውጣት ትችላላችሁ ሁለታችሁ።
ወዴት ነው የምንወጣው?
እኔ እሷን ላውራት። መልካም ሰላማዊት፣ እንዴት ነሽ? በጣም ይቅርታ ይቅርታ፣ በጣም ግርግርም ከፈጠረን ይቅርታ።
ያው ድንገት ሆነብኝ ወይ ቀድሞ ምናምን ስላልማውቀው ነገር ስለሌለ ለዛ ነው።
ይቅርታ በጣም።
ችግር የለውም።
ያው አንዳንድ ጥያቄዎችን ልንጠይቅ ነው። እንግዲህ አንቺ አቶ ደረጀንም ጋሽ ደሬ ነው የምታያቸው ይመስለኛል። ሚስትንም እትዬ ነው ባልሳሳት።
ያው አክብሮት አይደለ?
እንግዲህ በሁለቱ መሀል ስላለው ነገር እንድትነግሪኝ የምፈልጋቸው ነገሮች አሉ። ሌላም የምጠይቅሽ ጥያቄዎች ይኖራሉ። ግን አሁን እነሱ ወጥተዋል። ከፈለግን በሩን ዘግተን ማውራት እንችላለን። ማንም አይገባም። እንግዲህ
አይ እኔ የምናገረው ነገር የለም ከእነሱ ውጪ ምንም ምስጢር የሚይዘው ነገር የለም። እነሱ ናቸው ስራ እንጂ ከስራ ውጭ እኔ የማውቀው ነገር የለም። ስለምን አይደለሁም።
ተመላላሽ ነሽ እንዴ?
ዛሬ እረፍት ወጥቼ ነው አጋጣሚ እንጂ እዚህ ነው የምኖረው።
5 ወር።
አዎ።
እንግዲህ ልጅ የላቸውም እና ያው ብዙ ጊዜ ደግሞ እንደዚህ ባለትዳሩ ልጅ ሲኖር ነው ሰራተኛ የሚቀጥሩት እና ብዙ ስራ አለ ማለት ነው እዚህ።
አይ እዚህ ቤት ልጅ የለም እንደምታየው እኛ ሶስታችንን ሁለት ባልና ሚስት ናቸው። ያው እትዬ ብዙ ጊዜ ሌሊት ነው የምትወጣው ከስራ፣ ለስራ የምትሄደው 11 ሰዓት 10 ሰዓት የምነሳበት አለ። ሌሊት ነው ምንድን ነው ያለችኝ? ብቻ ወጣ ያለ ነው ከአዲስ አበባ።
ወዴት?
ምንድን ነው ያለችኝ? ሩቅ ነው፣ ወደ ድኮም የሚባል ነው የምትሰራው እና 10 ሰዓት።
ዱከም እዚህ ቢሾፍቱ?
አዎ እዛ ነው፣ ሌሊት ነው የምትነሳው።
የት ፋብሪካ ውስጥ ነው ማለት ነው? ወደዛ አካባቢ ፋብሪካ ነው።
More እኔ ስራው እንደዛ አላውቅም። እኔ ማለት ምን እንደሆነ በደንብ
ምንድን ነው ቅርብ የላችሁም ማለት ነው?
ማለት እንደ አሰሪ እና እንደ ሰራተኛ ያው ተከባብረን ነው የምንሰራው። ይሄን ያህል እንትን የለንም። ግን አዎ መስመር አለ የምሰራበት።
መስመር አለ።
በጣም ጥያቄዎች ሳበዛባት አትወድም።
አንቺ የት ነው የምትተኚው?
እኔ ስራዬ ከጨረስኩ በኋላ ፍራሽ አምጥቼ እዚህ ነው የምተኛው። እነሱ መኝታ ቤት ናቸው። ሌላ እንደምታየው ልጅም የለም። አንዳንዴ ግን የሆነ መኝታ ቤት እዚህ ሆነ ይሰማ የለ የሆነ ልፍ ያለ ነገር ስሰማ ራሴን ያው ንገረኝ ስላልከኝ ነው የምትደነግጠው ነገር አለ አንዳንዴ።
ምንድን ነው?
ልክ ያልሆነ ነገር ስሰማ።
ምንድን ነው?
አይ ይሄንን ብለህ ብዬ እኮ አልነግርህም። ያው እንደ ስለጠየከኝ ነው ይሄንን ራሱ እንደዛ ብዬ ልነግርህ የቻልኩትና ያው ሰው ቤት ስትሰራ ደስተኛ አትሆንም። የሆነ የሚያስጠላ ነገሮች ትሰማለህ።
በመሀላቸው ልጅ አልተፈጠረም። ሌላም አንዳንድ ነገሮች አሉ። ምንድን ነው እስቲ የምታውቂው ነገር ካለ በሁለቱ መሀል ስላለው ነገር?
አይ ማለቴ እኔ ይሄንን ብዬ የምነግርህ ነገር የለም፣ ግን የሆነ ደስ የማይሉ ነገሮች ትሰማለህ። ልጅ የላቸውም። ሲጨቃጨቁ ሲጫጫሁ እሰማለሁኝ እና ምንድን ነው እነዚህ ሰዎች እላለሁ። ከዛ ደግሞ የሆነ ሰዓት ላይ ደግሞ ልክ ትሆናለች፣ የሆነ ዳና ትሆናለች፣ የሆነ ሰዓት ላይ ትቀየራለች። በ more ደግሞ እሷን በጣም ነው የምፈራት። አዎ ይህንን ነገር እንኳን አስፈላጊ ይህን እንደዚህ ብዬ ልናገር ምስጢር ነው ስላልከኝ ነው እንጂ ሲጀመር ኃይለኛ ናት በጣም ማለት ነው። እኔ በጣም ነው የምፈራት። እዚህ ዝም ብዬ ያው ሌላ 10 ቤት ከመግባት ብዬ ነው እንጂ ደስተኛ ሁኜ አይደለም እየሰራሁት ያለሁት። ይህንን ከሰማች ትገለኛለች። ባሏን እንዴት አድርጋ እንደምታኖረው ብታውቅ ከባድ ነው። የሆነ ሌሊት ስጫጫ ሆኖ በቃ የሆነ አላቅም። ሴትየዋ ሰይጣን አለባት ስትጮህ ማለት ነው። ግን አደራ ይሄንን ሁሉ ምስጢር ነው። አንድ ነገር ካወቀች ትገለኛለች። እኔ ማንም የለኝም እዚህ አካባቢ የማውቀው ሰው የለም ከደላላ ውጪ። እና ይሄን አደራህን እንደዛ ምንም ማወቅ የለባትም ማለት ነው። እኔ ስራዬንም እፈልጋለሁ ስራ እስካገኝ ድረስ። ሌሊት ግን ልክ አይደሉም። በቃ ትከለክለዋለች፣ ይጫጫሃል፣ ውጣልኝ ትለዋለች፣ አልፈልግህም። በቃ እንደዛ አይነት ነገር እኔ ከገባሁት ጀምሮ ሰላም የላቸውም። ማለት ይህንን ብለህ የሆነ ቅዠት ነው። እኔ እንጃ አላውቅም። ብቻዬን ብዙ አንዴም ብቻ አይደለም ሁለቴም ሶስቴም ለራሴ እየቃዠው ነው እስክል ድረስ የሆነብኝ ጥያቄዎች አሉ። ይሄን ሀሳብ ውስጥ ጥያቄው ስለመጣልኝ ነው እንጂ ይሄንን ብሎ ለሰው የሚነገርም አይደለም። ብዙ ጊዜ ሲጫጫሃሉ ቤት ምናምን የሆነ በቃ የሆነ መንፈስ ያለባት ነው የምትመስለኝ ሴትዮዋ። በጣም ነው ብዙ ነገር የምሰማባት እና የሆነ ሰዓት ላይ ሌሊት በር ክፍት አየዋለሁ ተከፍቶ ምናምን። ሌሊት።
ወደ ስንት ሰዓት በግምት?
9 ሰዓት ምናምን አካባቢ። አዎ። ከዛ ምንድን ነው ተኝ እኔ እየቃዠሁ ነው ብዬ ራሴን አጽናናለሁ። ማለት በቃ ያልሆነ ነገር በተደጋጋሚ ሳይ የሆነ እንደ ህልምም አየዋለሁ። ህልም ደግሞ አይደለም ነቅቻለሁ። ምንድን ነው እላለሁ እና የሆነ ሰዓት ላይ በድጋሜ ደግሞ ሌሊት ራቆቷን እነዚህ እንደፈጠራት ከፍታ ስትወጣ አየኋት። ከዛ ቁጭ አልኩኝ።
ራቁቷን ማለት?
ራቆቷ ምንም በቃ ምንም ነገር ሳትጠቀም ራቆቷ ምንም ሳትለብስ ስትወጣ ይሄ ነገር ምንድን ነው?
ምንም ልብስ
እኔ ብቻ እኔን እያቃዠው ነው ወይስ በአይኔ ነው? ቁጭ አልኩኝ። በቃ እንደዚህ ግን አልተኛውም እኮ ደንግጬ ከዛ በኋላ ፍጥጥ አልኩኝ። ምንድን ነው? ከዛ በኋላ የለችም፣ ተሰወረች። ምን አይነት ነው ነገር? በቃ ማለት ለሰው እንዲህ ብዬ ለማማከር እንኳን ማለት ተያያዥነት የለውም፣ ይቀያየራል። ከዛ ደግሞ በንጋቱ ስታያት ደግሞ ዳና ሆና ስታገኛታለህ። ሌሊት ሌሊት የሚቀይራት ነገር አለ more ማለት ነው። ልታናግራት እኮ አትፈልግም ማለት ነው። እና የሆነ ሰዓት ላይ ደግሞ እንደዛ እንትን ብዬ የሆነ አይኗ ፍጥጥ ብሎ የሆነ ነገር ብቻ ተቀይራብኛለች ማለት ነው። እኔ እደነግጣለሁ። እንዲህ ብዬ ላወራም አልችልም ማለት ተያያዥነት የለውም። የሆነ በቃ እኔ አላውቅም። በእኔ ቦታ ሆነህ ብታየው የሆነ መፍትሄ እንዲህ ነው ብለህ ትረዳኛለህ ብዬ ከባድ ነው ሰው እንትን ለማድረግ፣ እንደ ሰው እንደ ራስህን ሌላ ሆኖ ስታየው ያስፈራል። ወይ ደግሞ ራቆት ስታየው እኔ አታፍረኝም፣ ወዴት ልትሄድ ነው? በርህ ክፍት ነው ምናምን እና እንደዚህ አይነት ነገሮች ጩኸት፣ ጭቅጭቅ ነው እና ሰላም የላቸውም። እኔ ለራሴ ነው የምፈራው፣ ለራሴ ማለት ነው። ምን ጉድ ነው የገባሁት? ለምንድን ነው እኔ ነኝ ብዬ ራሱ እጄ ሌሊት ተነስቼ እሷ ከሄደች በኋላ ሄጄ ጸበል እጠመቃለሁ የራሴ። ለምንድን ነው እንደዚህ አይነት ነገሮች የሚታዩኝ? ለምንድን ነው ማለት ራሴ ጤንነትን መጠራጠር ጀመርኩኝ ማለት ነው። ምክንያቱም አንድ ሰው ለሰው ሌላ ነገር ሆኖ ከታዩ ወይ እኔ ነኝ በሽታ ያለሁት ወይ ቅዠት ላይ ነው ምናምን ብዬ፣ ግን ቅዠት ነው እንዳለው ደግሞ በተደጋጋሚ ነው የማየው። በተደጋጋሚ ደግሞ ነቅቼ ባለበት ሰዓት ነው እና በጣም ነው የሚያስፈራው። ምን እንደሆነ እኔ ላቀውም ሊገባኝም አልቻለም፣ እንደዚህ ብዬ ለመናገር ማለት ነው። ይሄ ራሱ እንደዚህ ብዬ መናገር ካወቀች አለቀልኝ፣ መባረሩ ብቻ ሳይሆን ህይወቴ ማለት ነው። እና አደራ እባክህን አባቴ፣ አሁን የነገርኩህ ሁሉ ነገር ዝም ብዬ ነው የቀባጠርኩት። እርሳው እሺ። ምንም ነገር አልተፈጠረም። እኔ የማውቀው ነገር የለም፣ ምንም ነገር የለም። ይቅርታ፣ ዝም ብዬ ቀባጠርኩኝ። ምንም የማውቀው ነገር የለም። ዝም ብዬ ነው። አይ አይ normal ነው። ዝም ብዬ ነው።
የነገርሽኝ ነገር ተቀርጿል። እኔም አዳምጬዋለሁ።
አባቴ ይቅርታ፣ ምንም ተሳስቼ ነው የተናገርኩት። ዝም ብዬ የሌላ ታሪክ በቃ የሌላ ነው። ዝም ብዬ ነው።
ገባኝ። ሰላማዊት እሺ፣ ተረጋጊ።
ቤት አይደለም። አይ ስልክ የሆነ እንትን እንዳይመስልህ ብዬ የእሷ ታሪክ አይደለም የምነግርህ። በቃ ሌላ እንትን ጓደኛ የነገረችኝ እንትን ነው።
እሺ፣ ቆይ ተረጋጊ።
ይቅርታ አይ ምንም እንረጋጋው ነገር የለም።
መጀመሪያ ተረጋጊ እባክሽን።
በቃ ተረጋግቻለሁ። አሁን ይሄን የነገረችኝ የእንትን ዝም ብሎ እኔ ራሱ እንትን ብዬ ነው የለውም አእምሮዬ ልክ አይደለም። ጉንፋን ራሴን ስላመመኝ የጓደኛዬ ናት እንደዚህ አይነት ወሬ እንትን ያለችኝ። እርሳ በቃ እሱ ምንም ነገር እርሳ።
ችግር የለውም እናጠፋዋለን፣ እናጠፋዋለን። በቃ አትጨናነቂ፣ አንቺ አትጨናነቂ። እንደልትሆነ ሰላማዊት ሰላም። እሺ፣ ኧረ በእግዚአብሔር እሺ፣ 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 እናጠፋዋለን። በቃ እሺ፣ እሺ፣ ችግር የለውም። እሺ፣ ችግር ምንድን ነው የምትፈልጊው? እሺ፣ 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 ቆይ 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 ቆይ፣ እሺ፣ እሺ፣ እኛ የአንቺን ደህንነት የአንቺን privacy ማስጠበቅ እንፈልጋለን። ችግር የለም። Safe የሆነ ነገር ላይ እንድትሆኝ ነው የምንፈልገው። ችግር የለውም። ከኛ ጋር ትሆኛለሽ። እሺ፣ እመኚኝ።
ማንም የለኝም እዚህ፣ ማንም ብቻዬን ነኝ።
ችግር የለውም። እሺ፣ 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 ሰላማዊት
እንደዚህ አይነት ጣጣ ውስጥ መግባት አልፈልግም። አባት
ምናልባት ሌላ የምታውቂው ነገር በእርግጠኝነት ይኖራል። ግን እሺ፣ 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 ቆይ ከኛ ጋር ሁኚ። ቆይ እንደዚህ እናድርግ። እሺ፣ አሁን እንደዚህ እናድርግ። ከእሷ ጋርም እንዳትገናኝ ከኛ ባልደረቦች ጋር ወደ መኪና ትሄጃለሽ። እዚሁ ቅርብ ቦታ ነው መኪና ያለው።
ወዴት?
መኪና ውስጥ ሁኚ፣ እንዳትገናኝ። ለምን እኛ መልሰንም እንፈልግሻለን። ከእሷ ጋርም እንዳትገናኝ፣ ችግር የለውም። ደሞዝ ከሆነ ማለት ነው ልንገርሽ፣ ስንት ነው በወር የምከፍልሽ?
4000።
4000። ችግር የለውም። 4000 በየወሩ ነው የሚከፈልሽ። ችግር የለውም። ደሞዝሽን እናመቻቻለን። እንደዚህ እንዲሰማሽ አልፈልግም። እንደዚህ እንትን እንዲልሽ አልፈልግም። እሺ እንስማማ።
እሺ እኔ አደጋ ውስጥ መግባት
ችግር የለውም፣ ችግር የለውም። ቆይ ስልክሽን ስጪንና ለካሜራማኖች ውስጪ ቀስ ብለው ተደብቀው ወደ መኪናው ይሰዱሽ። እዛው ሁኚ። እኔ እነሱን ላውራቸው፣ አንቺ እዛው ሁኚ። ወጣ ብላለች ተጨናንቃ ነው ምለው። እንዳትገጣጠሚ ቀስ ብለሽ ከካሜራማኖቹ ጋር ሂጂ። እባካችሁ ቀስ ብላችሁ እንትን በሉ።